ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ሳምንታዊው ነጸብራቅ ዝግጅታችን ተጀምሯል። ዛሬ ሁለት እንግዶች አሉኝ። በሁለት የተለያዩ ርዕሰ ጉዳዮች ላይ ከነሱ ጋር ውይይት እናደርጋለን። እንግዶቼ እንኳን ደህና መጣችሁ። ኢዮብ አለማየሁ ይባላል፣ የማህበረሰብ አንቂ ነው። እንደዚሁም ደግሞ ሲሳይ ተሰማ ይባላል፣ የፖለቲካ ተንታኝም ነው። እንደዚሁም ደግሞ የተለያዩ የመንግስት assignment ኦች ያሉት እንግዳዬ ነው። አብራችሁ እንድትቆዩ ጋብዛለሁ። ኤደኑ ታላ ነኝ። እንኳን ደህና መጣችሁ በድጋሚ። እንግዲህ በሳምንቱ ሁላችንም የተመለከትነው አንድ ሁነት አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ወለጋ ነቀምት ከተማ ተጉዘው ከህዝቡ ጋር ቀጥታ መገናኘት፣ ንግግር ማድረግ ችለዋል። ያው የተደረገውን የድጋፍ ሰልፍ ተመልክታችሁታል ብዬ አስባለሁ ና እዮብ ወደ አንተ ልምጣና በተለይ ወለጋ ከነበረበት መከራ ካሳለፈው ሁኔታ አንጻር አሁን ያየነው በዚህ ሳምንት የተመለከትነው ሁነት ለአንተ ምን አይነት መልእክት አለው? እንዴት አየኸው?
አመሰግናለሁ። የወለጋው ጠቅላይ ሚኒስትሩ ያደረጉት ንግግርን የሄዱበትን ሂደት ስንመለከት በቅድሚያ ወለጋ የነበረችበትን ሂደት ማየት ያስፈልጋል። ቀደም ባሉም ጊዜያት መንግስታቶችም ውስጥ ወለጋ ብዙ መከራን ስትቀበል የነበረ ከፍተኛ ችግሮች የነበሩበት ነው። ከዛ ባለፈ ደግሞ በዚህ 4ና 5 ዓመት ውስጥ ላይ ከፍተኛ የሆነ የደም መፋሰስ፣ የእርስ በርስ ግጭቶች፣ አንዳንዴም እንደምናነሳው የዚህ ሰሜን አካባቢ ያሉ ቀበሮች ከነሱ ጋር በመናገር ያንን አካባቢ ያሉ ማህበረሰቦች ሆን ተብሎ የማቁሰል፣ የማድማት፣ እርስ በርስ ያለመተማመን፣ በጣም ምን ልበልሽ ብረት ምጣድ ማለት ይቻላል በጣም ቃጥሎ የነበረበት አስቸጋሪ ጊዜ ነበረ ያሳለፈበት ሂደት ነበረና ከዛ ውስጥ ወጥቶ ዛሬ ህዝቡ ደስተኛ ሆኖ ነቅሎ ወጥቶ ከመሪው ጋር መገናኘቱ ያ ትልቅ ነገር ነው። በጣም የሚገርም አካሄድ የተካሄደበት ሂደትን እንዳለ እረዳለሁ። በዚህ ሂደት ውስጥ ስንመለከት ጠቅላይ ሚኒስትሩም በጣም ደስተኛ እንደነበሩ ይናገራሉ። ከእናንተ ጋር በመሆን ያደግኩበት ነው፣ አብሬያቸው ያሳለፍኩበት ሂደት ነው። ግን መሀል ላይ የተከሰቱ ክስተቶች አብረን እንዳንቀጥል ሊያደርጉ የሚችሉ ነገሮች በጣም ብዙ አስቸጋሪና የመከራ ጊዜ ነበረ። ያ አልፎ ዛሬ ፊት ለፊት ተገናኝቶ እየተሳሳቁ የተጫወቱ፣ እንደውም በንግግራቸው መካከል ዛሬ ብዙ ስለ ደስታ ማውራት አለን ፈልገው መሰረታዊ ነጥቦች አሉ ላነሳቸው ፈልጋቸው። ስለዚህ ከዛ ከቃጠሎ፣ ከመከራ ውስጥ፣ ከደም ውስጥ ወጥቶ ዛሬ እንደዚህ የደስታ በሰላም ቁጭ ብሎ ፊት ለፊት ከህዝብ ጋር የመወያየት እድል ይህ ለነቀምትና ለወለጋ ማህበረሰብ እጅግ ደስ የሚያሰኝ፣ ያ ብቻ ሳይሆን ለኢትዮጵያም ጭምር፣ ያ ብቻ ለኢትዮጵያ ኦሮሞ ማህበረሰብ ጭምር ትልቅ መልእክት ያስተላለፈ፣ የኦሮሞ አንድነትን፣ ኦሮሞ ሰላም ፈላጊ መሆኑን። አንድ ነገር አስባለሁ። ሀገር ሲስቅ መሪ ይስቃል። ሀገር ሲደማ መሪ ይደማል። ሀገር ደግሞ የምትደሰተው መሪዋ ሲደሰት ነው። ስለዚህ መሪው እዛ ሄደው በነበረው ሂደት ደስታቸው የህዝቡ ደስታ ነው የተጋባባቸው እሳቸው ላይ ያለውና የነበረው ሂደት ስንመለከት ከዛ እስራት ውስጥ ወጥቶ ዛሬ በእንዲህ በነጻነት በተፈታ መንገድ ሀሳባቸውን ማቅረብ መቻል እና የመወያየት መንገድ ሀሳብ መግለጥ መቻል ይሄ በጣም ለኢትዮጵያ ህዝብም ለኦሮሞ ማህበረሰብም እጅግ ደስ የሚያሰኝ ነው ብዬ አምናለሁ።
መልካም ሲሳይ፣ ወደ አንተ ልምጣና እንግዲህ ያው የሀገራችንን ሁኔታ ፖለቲካውን በቅርበት እንደሚከታተል ሰው እንዴት አየኸው? ምክንያቱም ቀደም ሲል እንዳነሳሁት ወለጋ ያለፈበት መንገድ ጠቅላይ ሚኒስትሩም እንዳሉት የወለጋ ችግር የኦሮሚያ ችግር ነው፣ የራሱ የወለጋም ችግር ነው፣ እንደዚሁም ደግሞ የኢትዮጵያ ችግር ሆኖ መቆየቱን አንስተዋልና ከዛ በኋላ ግን ደግሞ እንደዚህ አይነት የሰላም አየርን ተመልክተናልና ለህዝቡ ውስጥ ምን አይነት ተስፋ የሚያጭር ነው ብለህ ታስባለህ?
በቅድሚያ እንግዲህ የወለጋ ህዝብ የነበረበትን የ6 ዓመት ስቃይና ሰቆቃ በጣም ያየንበት ነው። በጣም ከሚገርም ሁኔታ ህዝቡን misunderstand ተደርጎ፣ misinterpret ተደርጎ የማይሆን ስም ተሰጥቶት ነበር እና የህዝቡ ሰላም ወዳድነት እንደዛ ግልብጥ ብሎ መውጣት አንድ ትልቅ lesson ይሆናል ብዬ አስባለሁ። ማስተማሪያም ይሆናል እና ጠቅላይ ሚኒስትሩም እዛ ላይ ያነሷቸው ነጥቦች እንደ አዋጅ እንደ መንገር ያክል ነው። አንደኛ ለኦሮሞ ህዝብ፣ ሁለተኛ እንደ ሀገር በሀገር አቀፍ ደረጃ ያለውን ሁኔታ በተመለከተ ያነሱት ሁኔታ በቀላል የሚታይ ነገር አይደለም። በጣም ሶስት core issue ዎችን ነው ያነሱት። እንደ አዋጅም ሲናገሩ ለወለጋ ህዝብ ስለ ሰላም መስበክ ለቀባሪው እንደ ማርዳት እንደመሆኑ የተወሰኑ ሰዎችን ስም በመጥቀስ እስከ እነ ቄስ ጉዲና ቱምሳን እና አስቴርን፣ እነ ቄስ ጊዳዳ ሶለንን በተመለከተ አንስተዋል። ስለ አንድነትም እንደዚሁ ለ50 ዓመት የነበረው የኦሮሞ ሕዝብ ትግልና ጥያቄ በምን አይነት ሁኔታ አንድነት በማጣት እንደተከፋፈለ ስለ ሰናይ ልኬ አንስተዋል። ስለነ ሶስቱ ማለት ነው ፓርቲዎች እንደዚሁ ያነሱበት ሁኔታ አለና አንድነት በማጣት የኦሮሞ ሕዝብ የተሰቃየበትን ዘመናት አንስተው እንግዲህ አሁን በዚህ በተገኘው ሰላም ግን ሰው ምን አይነት ደስታውን ወጥቶ እንትን እንዳለና ሰው ከከተማ አይደለም እዛው ከወረዳ ወረዳ ሄዶ እንኳን እናት አባቱን መቅበር የማይችልበት በሰላም እጦት በጣም ሲሰቃይ የነበረ ሕዝብ እንደሆነና ያለምንም ጎትጓች ያ ሁሉ ሰው ወጥቶ በእንደዚህ አይነት ሁኔታ ድጋፉን ሲገልጽና ሰላሙን ለማስቀጠል ያደረገውን ነገር እኔ በጣም ትልቅ እምርታ ነው። ወደፊትም የኦሮሞ ሕዝብ በደንብ በትኩረት የሚያይበትና ሰላሙን የሚያስጠብቅበት ነገር ይጭራል ብዬ አስባለሁ። በደንብ
መልካም እዮ፣ ወደ አንተ ልምጣና ቀደም ሲልም አንስተነዋል። በተለይ ወለጋ አካባቢ በነበሩ ግጭቶች፣ በነበረው አስከፊ ሁኔታዎች ምክንያት አንዳንድ ግለሰቦች totally በአጠቃላይም የወለጋን አካባቢም የመፈረጅ ያልተገባ አይነት ነገሮች ስንመለከት ነበርና ነገር ግን አሁን ደግሞ ከህዝቡ ያለውን የሰላም ፍላጎት፣ ከመንግስት ጋር አብሮ የመስራት ፍላጎት ደግሞ በግልጽ ያየንበት ነገር ነውና ምንድን ነው እዚህ ጋር የተፈጠረው? አሁን እኔ በግሌ ከነበረው ከማየው ሁኔታ አንጻር ብዙም የወለጋ ህዝብ even የለውጡን መንግስት ይደግፋል የሚልም መረዳት አልነበረኝም። ምክንያቱም ሚዲያው ምናምን ጫጫታው ሌላ ስለሆነ፣ በተግባር ግን መሬት ደግሞ ስናይ ህዝቡ ነቅሎ ወጥቶ በጣም ፊታቸው ላይ ያለውን ደስታ የተመለከትነው ነው ያየነው ነውና ይሄ ሁኔታ እንዴት ታየዋለህ?
እውነት ነው። ቅድም ሲስም እንዳነሳው የወለጋ ህዝብ ያለበትን ያሳለፈውን መከራ ስናስብ አንዳንድ ብቻ ሰው በመንግስት ተቋም ውስጥ እንኳን የሚሰሩ የነበሩ ሰዎች ጠባብ ወይም ስማቸው እንደዛ ሰጥተዋቸው ነበር፣ ጠባቦች ናቸው የሚል አመለካከት ሰጥቷቸው ማህበረሰቡ በዛ አይነት ትርጓሜ እንዲሰጣቸው አድርጓል። ሌላው በተለያዩ ሚዲያ ላይ ሚዲያን የተቆጣጠሩ አካሎች ትክክለኛ የወለጋን ህዝብ ማንነት ማሳየት አልፈለጉም። በ negative ማለት በአሉታዊ መንገድ የቀረበ ለመንግስት ጠላት የሆነ ህዝብ ስብስብ እንደሆነም ሰርተዋል። ይህን የሰሩበት መንገድ በተለይ በእነዚህ ባሳለፍናቸው አመታቶች ውስጥ ኢትዮጵያ ያለፈችባቸው መከሮች አሉ። ከሰሜኑ ጋር ተያይዞ አሁን የምናልፍባቸው አንዳንድ ችግሮች አሉ። ያንን ልዩነት በመፍጠር ኦሮሞን በተለያዩ መንገድ ሰነጣጥቀውት የራሳቸውን አጀንዳ ለመክተት እና ተደማጭነታቸውን ለማስረጽ አሁን ያለውን ገዢ መንግስት በራሱ እንዲወድቅ አይነት ለመስራት በጣም ታግለዋል፣ ሰርተውበታልም። ደግሞ ከውስጥ ከውጭም የተሰራ ስራ ነበረ። እውነት ግን የወለጋ ህዝብ ሰላማዊ አይደለም ወይ፣ ሰላም አይፈልግም ወይ ካለን ጠቅላይ ሚኒስትሩም እንዳነሱት ታሪካቸው ወደ ኋላም ሲነሳ ለለውጥ የታገሉ ሰዎች፣ እውነትን ፈልገው ለእውነት ያደሩ የተጋደሉ ማህበረሰቦች እንደነበሩበት ያስባሉ ወይም ያነሳሉ። ስለዚህ ያንን ጠባብነትና አስቀያሚ ታሪክ ያለው ማህበረሰብ ተብሎ እንዲዘጋ ቅድም አንቺ እንዳነሳሽው የለውጡ አካል አይደሉም።
አይደሉም።
በቃ እነዚህ አሁን ያለው መንግስት አይፈልጉትም፣ ምክንያቱም ለኦሮሞ የቆመ አይደለም የሚል ሌላ ጽንፍ አንስተው ሲሰሩበት የከረሙበት ሂደት ነበረ። ያንን አስተሳሰብ ነው ያፈረሰው። በእርግጥም እሳቸው ሄደው ንግግር ካደረጉ በኋላ አንዳንድ ሚዲያዎች ላይ ስትሰሚ ቱግ ቱግ ማለት ጀምረዋል። ምክንያቱም ሲሰሩት የነበረው የቤት ስራ ፊት ለፊት ነው እየተናደ ያለው፣ እየወጣ ነው ያለው።
እየተጋለጠ
ለካ የወለጋ ህዝብ ሰላማዊ ሰው ነው፣ አብሮ መኖር ይፈልግ፣ በኢትዮጵያ ማህበረሰብ ውስጥ ተጋምዶ የኖረ የነበረ ታሪክ ያለው፣ እሳቸውም እንዳነሱት የወለጋ ህዝብ የኢትዮጵያ ታሪክ፣ የኢትዮጵያ ታሪክ የወለጋ ህዝብ ነው። ስለዚህ እርስ በርሱ ተነጣጥሎ አይችልም። ያ ብቻ አይደለም፣ ለምስራቅ አፍሪካም ያለው ትልቁ ሚና መጫወት የሚችል አካል ነው። ነገር ግን በጥቂት ሰዎች አስተሳሰብና አካሄድ ወይም ደግሞ ቅድም እንዳነሳ ነው ብዙዎችም እንደሚስማሙበት ያምናለው። ሰሜን አካባቢ የተቀመጠ ቀበሮ አለ፣ አድብቶ የተቀመጠ፣ የፈለገውን አጀንዳ ሲፈልግ በእነሱ በኩል ነበር የሚሄደው። ይሄ እሳቸውም አንስተውታል። በሁለተኛ ነጥብ ላይ ስለ አንድነት ሲነሳ የአንዳንድ ሰዎችን ስም ሁሉ አንስተዋል። በታሪክ መካከል የነበሩ የእርስ በርስ ግጭቶች ውስጥ የኦሮሞ የወለጋ ህዝብ ስቃይ ውስጥ እንዲገባ ያደረገው ሂደት ነገር እንደነበር፣ ስለዚህ በዛ ሂደት ውስጥ የተበላሸ ማንነት ላይ ቆሞ ለውጡ ደጋፊ አይደለም ብሎ እንዲደመድሙ ማህበረሰቡ ተቀብሎ ነበረ። አሁን ሲታይ ግን no፣ ለካ የሰላም ፈላጊ ነው።
ደስተኛ ህዝብ ነበር በጣም በሚታየው በነበረው። እኛም ስናየው እንደ ድንገት ነው የተከሰተውና አንዳንዱ እንዲሄ የወለጋ ተወላጆ እንዴ ወለጋ ሄደ እንዴ ሄዱ እንዴ እሳቸው እዛ ሆኖ ተናገሩ እንዴ ይሄ ሁሉ እንደ እንትን ተቆጠረ። ግን የወለጋ ህዝብ እኮ ጠቅላይ ሚኒስትሩ መርጠዋል። በዳዲና የሚለውን ፓርቲ ወይም ብልጽግናን የወለጋ ህዝብ መርጧል። የመረጠው ህዝብ ጋር የሄደው እነሱም ደግሞ የመረጡትን መንግስት ማግኘት የፈለጉት ግን ቅድም እንዳልነው መሀል ላይ ያሉ አካሎች የራሳቸውን ፍላጎት የሚጫወቱ የሚፈልጉ ሰዎች ያበላሹትን ያደበዘዙትን መስመር አሁን ጥርት ብሎ እንዲታይ ያደረገውና የወለጋ ህዝብ ሰላማዊ ሰው ነው፣ ሰላማዊ ህዝብ መሆኑን በግልጽ ያሳየበት ተችሏል።
በተግባር ማየት ተችሏል። መልካም ሲሳይ፣ ወደ አንተ ልምጣ። እንግዲህ በተለይ ወለጋ አካባቢ በነበረው በተለያዩ የኢትዮጵያ ክፍሎች ውስጥም የህዝብን ጥያቄ ወይንም የህዝብን ስም በማንሳት ያለውን ችግር እንፈታለን ወይንም ያንን ምንድነው ወደ አኩራፊነት በመሄድ ከዛ በኋላ ደግሞ ነፍጥ በማንሳት አሁን የሸኔ እንቅስቃሴ እንዳለ ይታወቃል በአካባቢውና መንግስትም ህግ ለማስከበር በርካታ እርምጃዎች እንደወሰደ ይታወቃል። ከዛ በኋላ ዋጋ ተከፍሎበትም የመጣ ሁኔታ ነው አሁን የተመለከትነው ሰላምና ግን በዚህ ሁኔታ ውስጥ ደግሞ የወለጋ ህዝብ የከፈለው ዋጋ ሌላውም ኢትዮጵያዊ እንደ ሀገርም even image ኣችንም በብዙ መንገድ ዋጋ የተከፈለበት ሁኔታ አስተናግደናልና ከዚህ ካለፈው ነገር ምን እንማራለን?
እንግዲህ ትንሽ emotional ያደርጋል ጉዳዩን እንደዚሁ ስንመለከተው አንድን ህዝብ እንደ ህዝብ ፈርጆ በጠላትነት የማየት ሀገር ወዳድ ያልሆነ ህዝብ አድርጎ መፈረጅ በራሱ ህዝቡን ትንሽ ሊያስቀይም የሚችል ጉዳይ ነበር እና ጠቅላይ ሚኒስትሩ እዛ በሄዱበት ጊዜ እኔ እንደማስበው የልጅነት ጊዜያቸውንም እዛ ያሳለፉበት ከ1984 ጀምሮ ለውጥ ኢህአዴግ በገባበት ጊዜ መከላከያን ተቀላቅለው የነበሩበት ያደጉበት አካባቢ እንደሆነ ህዝቡ ህዝባቸው እንደሆነ በጣም አንስተው ሲናገሩ ነበር እና ወደ ህዝቤና ወደ ሀገሬ ተመልሻለሁ ብለው ነው ደስታቸውን ራሱ ለመግለጽ በጣም ከተዘጋጁበት እንትን ውጭ ሁሉ ሊያደርግ የሚችል ነገር ነበር እና ይሄ ሁሉ የሆነበት ምክንያት ምንድን ነው? የኦሮሞ ህዝብ እሳቸውን ባነሱት አግባብ ስንመለከት የኦሮሞ ህዝብ ማለት የኢትዮጵያ ትልቁ ህዝብ ነው። የህዝቡን ስፋትና የአካባቢውን ስፋት በሚያክል በሚመጥን ሁኔታ ማግኘት የሚገባው ነገር አላገኘም ብለው የሚያስቡ ሰዎች አሉ፣ የሚያነሱ ሰዎች አሉ። የኦሮሞ ህዝብ ጥያቄ ለዘመናት ሲጠየቁ የነበሩ ጥያቄዎች ምላሽ አላገኙም ብለው ነፍጥ ይዘው የሄዱ ሰዎች እንደነበሩና የወለጋ ህዝብ ደግሞ ለዛ ነገር እንትን cover እንደሰጠውና ይሁንታ እንደሰጠው አድርጎ ነበር ሲነገር የነበረው።
የህዝብ ድጋፍ ያለው
አስመስሎ ህዝቡን የማጠልሸት ስራ ነበር የተሰራውና እንግዲህ ጠቅላይ ሚኒስትሩ እዛ ላይ ሲናገሩ ብዙውን የኦሮሞ ህዝብ ጥያቄ ተነስቷል። ግን ቅድምም እንዳነሳሁት የሰላም የአንድነትና የኢኮኖሚ ጥያቄ ሲነሳ የወለጋ ህዝብ ለ6 ዓመት nearly 4 ዓመቱ ከህወሓት ጋር በነበረው ጦርነት ጊዜ የተነሳው ጉዳይ በጣም crisis ውስጥ chaos ውስጥ የከተተው ሁኔታ ነው ያለው። አሁን ሌሎች ክልሎች እኮ በጣም አድገዋል፣ ብዙ መሰረተ ልማት የተሟላላቸው ሁኔታ አለና ያንን እንዳያገኙ ነው የተደረጉት፣ እንዲገለሉ ነው የተደረጉትና ሰው እንግዲህ ቤተሰብ ሞቶበት እዘን መድረስ የማይችልበት ደረጃ ላይ ከተደረሰ ሌላ infrastructure ስራ እንደዚህ ይደረግ ምናምን የሚለው ነገር በጣም አስቸጋሪ ነው። እንደውም አሁን የኦሮሞ ህዝብ ሊጠይቀው የሚገባው ጥያቄ በዓለም አቀፍ ደረጃ ቋንቋውን በቴክኖሎጂ መጠቀም የሚችልበት ደረጃ ይድረስ ነው ማለት ያለበት እንጂ ቋንቋ የተጠቀምኩ አይደለም የሚልበት ደረጃ ላይ አይደለም። አሁን በሀገር ውስጥ ዓለም አቀፍ ጥያቄ ነው ማንሳት ያለባቸው እንጂ በሀገር ደረጃ ራሱን በራሱ እያስተዳደረ ነው ያለው።
ማንነት ጥያቄ
Normally ም እንደምናውቀው አይደለም የኦሮሞ ህዝብ ወይ ደግሞ ኦሮሚያ ክልል ሶማሌ እነ አፋርን ማንሳት እንችላለን፣ እነ ጋምቤላ ማንሳት እንችላለን፣ ቤንሻንጉል ጉሙዝ በሞግዚት የሚተዳደሩ የነበሩበት ሁኔታ ነበር። ዛሬ በጣም ትልቅ ሰላም ያለበት ነው ሶማሌ ክልል ላይ በልማትም በጣም advanced ሆነው እየሄዱ ተቃዋሚ ድርጅቶች እንደውም ፓርቲዎች ካለው መንግስት ጋር ተባብሮ እየሰሩ ያሉበት እንደ ኦጋዴን ነጻነት ግንባር የመሳሰሉ እንደዛ በህብረት እየሰሩበት ባለበት ሁኔታ ወለጋ ላይ የተፈጠረው ነገር ከባድ ነው። የኦሮሞ ህዝብ ውድቀት የሀገሪቷ ውድቀት እንደሆነ ህዝቡ ማሰብ እንዳለበት መልእክት ያስተላለፉበት ሁኔታ ነው። የኦሮሞ ህዝብ ደግሞ ሲያድግ በኢኮኖሚ እያደገ የጎለበተ በሚሄድበት ጊዜ የኢትዮጵያን እድገት እንደሚያንጸባርቅ በደንብ message ያስተላለፉበት ነገር ስለሆነ በጣም ትልቅ ጉዳይ ተደርጎ ነው መነሳት ያለበት። እንግዲህ የሚያኮርፍ አካል የለም ለማለት አይቻልም። የሚያኮርፉ አካላቶች አሉ። ለምን እሳቸውም አንድ ጊዜ የተናገሩት ነገር ነበር፣ ወለጋ መሄድ አልቻልኩም አይነት ነገር። ልክ አሁን ባለፈው መቀሌ መሄድ ፈልግ ነበር አንዳንዶችም ቢያሉ እንደሚባለው ማለት ነው። እንግዲህ ጠቅላይ ሚኒስትሩ ምን ያህል ሰላም ወዳድ ሰው እንደሆኑና ምንም risk ቢኖረውም ሄደው ከህዝቡ ጋር መወያየት የዚህን ያህል ዋጋ ተከፍሎበት የሚካሄድበት ሁኔታ ቀላል ነገር አይደለም። እንግዲህ ጫካ ላሉትም ወጣቶች ይሁኑ የታጠቀው ኃይል መጥቶ በመግባባት በጠረጴዛ ዙሪያ ተነጋግሮ ወደ ሰላም መምጣት የሚቻልበት አጋጣሚ እንዳለ በደንብ ያነሱበት ሁኔታ አለ። ከዚህ በኋላ የኦሮሞ ሕዝብ በጦርነት አይደለም ሰላሙን ማን ነው እድገቱን ወይ ስልጣኑንም ወይ ጥያቄውን የሚያስመልሰው armed ሆኖ ሊሆን እንደማይገባ። ለምን እነዛን ሶስት ሰዎች ያነሱበት ምክንያት በጣም መታሰብ አለበት። አንድነት የሚለው ማለት ነው። ባሮ ቱምሳ፣ እነ ማነሱ ዶክተር ኃይሌ ፊዳን በተመለከተ፣ እነ ሰናይ ልኬ ሶስት ፓርቲ ሆኖ ነበር። አንድ ቢሆኑ ኖሮ ዛሬ ኦሮሞ መድረስ ወደሚገባው ደረጃ መድረስ እንደሚችሉ፣ ዛሬ መነጋገር እንደሚገባ። እንደውም በጣም እንትን ያደረገኝ፣ surprise ያደረገኝ ነገር እንዴት ሰው ጫካ ገብቶ የኦሮሞ ሕዝብ ነጻነት አመጣለሁ ብሎ እንዴት ይለያያል? በወንዝ በአካባቢ ተለያይተው እስከ መገዳደል ደረጃ የተደረሰበት ሁኔታ፣ የኦሮሞ መንግስት የለም ሲሉ እንደነበር እና መከፋፈሉ ለኦሮሞ ሕዝብ እድገት ሊያመጣ እንደማይችል በደንብ አጽንኦት ሰጥቶ የተናገሩበት ሁኔታ ስላለ አንድነት ኢኮኖሚም ሰላምም የሚመጣው ህዝቦች በጋራ ተነጋግረው፣ ተግባብተው፣ በጠረጴዛ ዙሪያ ተነጋግረው የሚያሰፉት ነገር ነው እንጂ በጦር ሜዳ በመግባት የሚመጣ ምንም አይነት ሰላም እድገትም እንደሌለ በአጽንኦት ያሳዩበት ሁኔታ ነበረ።
እውነት ነው ሲሳይ፣ እንዳልከው በሰሜኑም ያለው ሁኔታ አሁንም በወለጋ ያለውን ሁኔታ ስንመለከት ጦርነቶች ከተደረጉ በኋላ ወይንም ደግሞ የትኛውንም አይነት ግጭቶች ከሆኑ በኋላ ወደ ሰላምና ወደ መረጋጋት መቼም መስከን የሚቀር ሁኔታ አይደለም እና አሁን በትግራይ ያለውን ሁኔታ ተመልክተናል። አሁን ደግሞ በወለጋ ያለው ከዛ ሁሉ ሁኔታዎች በኋላ አሁን ወደ ሰላም ተመጥቷል። ምንም እንኳን በወለጋ ያለው ሁኔታ ህዝባዊ መሰረት ባይኖረውም፣ የታጠቁ ኃይሎች እንቅስቃሴ ቢሆንም፣ አሁንም ግን ደግሞ ያንን እንደ መልካም ተሞክሮ ወስደው በወለጋ አካባቢ እንደዚሁም በአንዳንድ ኦሮሚያ አካባቢ ያለውን የነፍጥ አንግቦ የመንቀሳቀስ ወይንም የትጥቅ እንቅስቃሴዎችን እንደ መልካም ተሞክሮ ወስደው አሁንም በአማራ ክልል የምንመለከተው ነገር አለ። ክልሉ ወደ አለመረጋጋት፣ ወደ ችግር ውስጥ የገባበት ሁኔታ አለ። ሌሎች አካባቢዎችም አለን አለን የሚሉ አካላት አሉና ምንድን ነው ልንማር የሚገባው? አሁን ከወለጋም ሁኔታ አንጻር ምንድን ነው ማስተዋል ያለብን?
የጦርነት ቆንጆ የለም። ጦርነት ሁልጊዜ ማፍራሽ ነው። የኢትዮጵያ ታሪክ ሁሌም እንደምናነሳው የጦርነት ታሪክ አለው አብዛኛው። ከቅርብ ጊዜ ወዲህ ስንመለከተው እንደዚህ ነው። በነገራችን ላይ ባለፉት በኢህአዴግ ዘመን ላይ አቶ ኃይለማርያም ይመስለኛል አንድ ሄደዋል ወደ ነቀምት። እሱም የደምቢዶሎ አውሮፕላን ግንባታ ይመስለኛል፣ ለዛ ድንጋይ ለመጣል ሄደዋል። ከዛ በኋላ ግን ከዛ በፊት የነበሩ መሪዎች ሄዱ አያውቁም። እዛ አካባቢ ላይ ወደ ኋላም ሄዶ እንዲገፋ የተደረገ ማህበረሰብ እንደሆነ ጠቅላይ ሚኒስትሩ እንግዲህ ሁለተኛ ጊዜያቸው ነው። በዚህ ጥቂት ጊዜያት እንግዲህ ከ30ና ከ40 ዓመት አይነት ነገሮች ሁለት ጊዜ ጠቅላይ ሚኒስትሩ አሁን የሚሄዳቸውን ስንመለከት፣ ስለዚህ ምንድነው ወደዛ እንዳይኬድ ያደረገው የልማት ሁኔታ እንቅፋቶች መኖሩ እንዳለ እናስተውላለን። በጦርነት እንግዲህ አሁን የትግራይ ቅድም አንስተሻል። የትግራይ ጦርነት ዋጋ የሚያስከፍለን ገና 10 ዓመት አለ። ገና ምጣኔ ሀብቱ ገና 10 ዓመት 15 ዓመት ዋጋ ያስከፍለናል።
አልጨረስነውም።
አማራ ክልል ላይ ያለው ጦርነት እንደዚህ እንደዚህ አሁን በጥቂት ጊዜያቶች የሚመለሱ አይደለም። ጦርነት የሚያወድመውን ውድመት የተረዱት አይመስለኝም። ግን በታሪካችን ደግሞ ስንመለከት በጦርነት ምክንያት ኢትዮጵያ ወደ ኋላ የቀረችው ያ የታሪክ ጥፋቶቻችንን አሁንም አልተረዳንበትም። ስለዚህ ጠቅላይ ሚኒስትሩ የወለጋ አካባቢ ላይ ችግሮች መኖራቸው ቅድም ሲስ እንዳነሳው ለቀብር ቦታ መሄድ አይቻልም። አዲስ አበባ እኮ እዛ ተወላጅ ሞቶ አስክሬን ይዞ መሄድ እኮ አይቻልም። አይደለም አዲስ አበባ ቅድም እንዳለው እዛው እኔ በስራ መንገድ አካባቢ ያን አካባቢ በደንብ አውቀዋለሁ ለማየት ሞክረልና የተጀመሩ አስፓልቶች አሉ። ስንት ዘመን ሙሉ ቁጭ ብለዋል። አሁንም ገረጋንቲ ድንጋይ ሆኖ አመዳም ሰፈር ሆኖ ቁጭ ብሏል። ይሄ ምንድን ነው ያመጣው ሲባል እነዚህ የታጠቁ ኃይሎች ለውጥ እናመጣልሃለን ብሎት ግን የባስ ክልሉን ወደ መቀመቅ ነው የከተቱት። ወለጋ አካባቢ ላይ የሚገርም ምርት አለ። ከማዕድን አቅጣጫ ከተለያዩ አቅጣጫዎች የሚገርም resource ያለበት ለሀገሪቱ አይደለም ለምስራቅ አፍሪካ ለዓለም መትረፍ የሚችል ማንነት አለ። ያንን እኔ ላውጣ ከሆነ ያ ጉዳይ ሊሆን ይችላል። ይሄ ግን በጦርነት አልነበረም የነበረበት። ስለዚህ ጦርነት የወለጋን ሕዝብ አንገት አስደፍቷል። እሳቸውም እንዳነሱት ሶስት መሰረታዊ ነጥቦች አንስተዋል። አንደኛው ሰላም ነው። ለሰላሙ ያው ታሪካችሁ ሰላም ስለነበረው ስለሱ ማንሳት አይጠበቅብኝም፣ ግን ላንሳው ብሎ በጣም ሰፋ ያለ ነገር ተናግረዋል። ስለ አንድነት አንስተው የአንድነት ጉዳይ ያኔ ቢሆን ኖሮ ዛሬ እንደዚህ አይነት አይፈጠርም ነበር አሉ። በመጨረሻ ግን ስለ ልማት አነሱ። ቅድም እንደተነሳው የተለያዩ አካባቢዎች በልማት ደረጃ ዛሬ ወደ ውጭ ዓለም ራሱ ኤክስፖርት ማድረግ የሚቻልባት ደረጃ አለ። ነቀምት አይደለም ኤክስፖርት ለማድረግ ራሱን እንዲችል አልተደረገም። ገበሬ እንዲያርስ አልተደረገም። ሊያርስ የወጣን ገበሬ ይገደል ነበር። ስለዚህ በጦርነት ውስጥ ሁልጊዜ እድገት የለም፣ መጨንገፍ ነው ያለው። በጦርነት ውስጥ መድረቅ ነው ያለው። በጦርነት ውስጥ ሰላም ማጣት ብቻ አይደለም፣ የማንነት የሰውነት መለኪያ ሁሉ ባዶ የሚሆንበት ሂደት ነው ያለው። ስለዚህ እኔ ልንማረው የሚገባ ብዬ በዚህ ሂደት ውስጥ የምንመለከተው ጠቅላይ ሚኒስትሩም ዛሬ አንድ አዋጅ ነግራችሁ እፈልጋለሁ። አንድ ነገር የመጣሁበት ዓላማ ራዕይ አለኝ፣ ህልም አለኝ። የእናንተ እንደዚህ ደስተኛ ሆኖ በኢትዮጵያ ታሪክ ውስጥ የመቀጠሉ ሂደት የመስራቱ ሂደት ካለ ህልም እንደ ሌሎቹ ከተሞች በተሻለ መንገድ ይሁን በምንም መንገድ መልማት የሚችል ማንነት አለ። እሱን አይተናል። እሱን ለእናንተ አቅርበናል። ስለዚህ ስለ ሰላማችሁ፣ ስለ አንድነታችሁ፣ ስለ ልማታችሁ አሁን በጋራ የምንሰራበት ጊዜ ላይ ደርሰናል የሚል ነገር ነው ያነሱት። ስለዚህ እኛ ኢትዮጵያውያን መማር ያለብን ነገሮች አሁንም ዳግም መማር ልናስተውል የሚገባ ነፍጥ ያነገቡ ሰዎችም አሁን በከተማ የሚሆኑ ከገጠርም በጫካም ለተቀመጡ አካሎች ከጦርነት የሚተረፍ ነገር የለም። ደም ማፍሰስ ካልሆነ በስተቀር ደም ደምን ይወልደዋል። ስለዚህ በዘሮቻችን መካከል የሚረዝም መከራ፣ ስቃይ የዓለም ጭራ ሆነን እንድንቀር ያደርገናል እንጂ የተሻለች ማን አገር አያስኪደንም።
ወደፊት አያስኬደንም።
ጠቅላይ እንዳነሱት አሁን ጫካ የተቀመጡ አካሎች አንዳንዶቹ የኦሮሞን ሕዝብ በተለይ የወለጋን ጥያቄ እናስመልሳለን ሊሆን ይችላል። ከ100 ዓመት በፊት ነበር እንደዚህ ነገሮች ተነሱት። የማንነት ጥያቄ ገበሬው ራሱ አርሶ ራሱ እንዳይጠቀም የተደረገበት የፖለቲካ አካሄዶች ነበሩ። የማንነት በቋንቋ የመነጋገር ማንነት ችግሮች ነበሩ። ያኛውን እሳቸውም እሱ ተፈቶ አልፏል፣ እሱን አልፈናል።
ተሻግረነዋል።
አሁን ማለፍ ካለብን አሁን ለነገ ነው። ወደ ኋላ 100 ዓመት መመለስ ጫካ ገብቶ 100 ዓመት ታሪክ ወደ ኋላ ሄዶ ማሰብ ሳይሆን አሁን ከደረስንበትና ልንደርስበት ወደሚገባው እድገት ለአፍሪካም ለዓለም መትረፍ ወደምንችልበት ከፍታ ወደዛ ነው መንደርደር ያለብን። ይሄ ደግሞ መጓዝ የሚቻለው በአንድነትና በሰላም ላይ ሆነን ልማታችንን በአግባቡ መወጣት ስንችል ነው የሚለው። ስለዚህ ከጦርነት የሚተረፍ ቢኖር መድማት፣ የዓለም ጭራ መሆን፣ ኪሳራ ያለው ህይወት መኖር፣ መድረቅ እንደሆነ ልንገነዘብ ይገባና የወለጋ ህዝብ ያ ገብቶታል፣ መሮታል። ባሳለፈው እዚህ እስሩ ቁጭ ብሎ ሲቦጠቡጡት የነበሩ ከውጭም ከሀገር ውስጥ እየተቃቀሱ ልማቱ ላይ እንደቆሙበት አሁን ገብቶታል። ስለዚህ ያ ይበቃል ብሎ በራሱ ጊዜ ገፍትሮ የወጣ ማህበረሰብ እንደሆነ ያሳየበት ሂደት ነውና ሁሉም ሊማርበት የሚገባ ነው ብዬ አምናለሁ። አሁን
መልካም ሲሳይ፣ አጠር ያለች ሀሳብ መጨመር ከፈለግ።
አዎ፣ መጨረሻ ላይ እንግዲህ ሰላሙን ህዝቡ ራሱ ማጽናት እንዳለበትና ለልማት ዝግጁ መሆን እንዳለበት እኔ እንደውም immediately ነው የነቀምት International Airport ግንባታ የተጀመረው። እንግዲህ ሰላም ሲኖር ወደ ልማት ነው መግባት ያለብን። አቅጣጫችንን ቀይረን ልማት ከተሰራ ደግሞ አካባቢው መልማት ይችላል። ቅድም እንደተባለው resource አለ። ትልልቅ የወርቅ ክምችቶች ያሉበት፣ የእብነበረድ ለእርሻም የሚሆን የቡና ምርት ያለበት ቦታ ስለሆነ ኢኮኖሚ አልምቶ ወደ ከፍታው ማማ ላይ መውጣት የሚችል አካባቢ ስለሆነ ህዝቡ ሰላሙን እንዲያጸና ጥሪ ማስተላለፍ እፈልጋለሁ።
መልካም፣ እንግዲህ የጦርነቶችን የዚህ የነፍጥ እንቅስቃሴዎችን ጉዳይ ከተመለከትን ሲጀመሩ ይመስለኛል በእብሪተኝነት በእልህ አለ አይደለም ከመነጋገር ይልቅ በቃ ማድረግ እችላለሁ ጉልበት አለኝ በሚል ስሜት ይገባበታል። አሁን ሱዳን ያለችበትን ሁኔታ ብንመለከት ሁለቱ አካላት ሁለት ግለሰቦች መስማማት ባለመቻላቸው በሚሊዮን የሚቆጠሩ ሰዎች የደረሰባቸው መፈናቀል፣ በጣም ብዙ ሺህ ዜጎች ህይወታቸው አልፏል። ወታደሩም ሲቪሉም እንደዚሁ በርካታዎች የተሰደዱበት ሁኔታ ነው ያለው። ስለዚህ አሁን በእኛም ሀገር ስንመለከት አሁን ወለጋ ውስጥ ያለፈውንም ነገር መከራ የምናስታውሰው ነው። በሰሜኑም ጦርነት የነበረውን ሁኔታ የምናየው ነውና ከነዚህ ሁኔታዎች በጦርነት ምንም ይሄን አተረፍኩ የሚባል ታሪክ ሀገራችንም የላትም፣ ዓለምም የላትም። ሁሌ ጸጸት፣ ሁሌ ያለውን ነገር ማረም በማንችል መልኩ ስለሆነ የምናጠፋው የሰውን ህይወት መመለስ አንችልም። የሰው ህይወት ይጠፋል፣ ንብረቶች ይወድማሉ። በስነ ልቦና ደረጃ የሚደርስብን ኪሳራ እንደ ሀገር የምንከፍለው ዋጋ በጣም ብዙ ስለሆነ በተለይ ያው እንግዲህ ሀገራችን ባለው ሁኔታ ትንሽ ወደ ኋላ እየሄድን ይመስለኛል። ይሄ ፖለቲካውን የምንረዳበት መንገድ ጉልበት አለኝ ማመጽ እችላለሁ፣ ማስፈራራት እችላለሁ አይነት ነገር በጣም እየጠነከረ ስለመጣ ቀደም ሲል አንተም እንዳነሳኸው ወደ ሰላም፣ ወደ አንድነት፣ ወደ አብሮነት፣ ወደሚጠቅም ነገር ፖለቲካችንን ዘመም ብናደርገው መልካም ነው የሚለውን ሀሳብ ከዚህ ውይይት ወስደን ወደ ሁለተኛው ርዕሰ ጉዳያችን እናልፋለን። መሸጋገር ያለን እሱን ተከታትለን ተመልሰን እንመጣለን።
ተመልካቾቻችን እየተከታተላችሁን ስለሆነ አሁንም እናመሰግናለን። እንግዶቼ እንቀጥላለን። ሁለተኛው ርዕሰ ጉዳያችን እንግዲህ እንደተመለከታችሁ ጽዱ ኢትዮጵያ በተመለከተ ነው አጠር አድርገን ሀሳባችን የምናነሳው። እንግዲህ ጠቅላይ ሚኒስትር እንዳስጀመሩት ይታወቃል። በሀገራችን ያለው የጤና ችግር በአብዛኛው ከመጸዳጃ ቤቶቻችን እንደዚሁም ከንጽህና አጠባበቃችን ጋር የተያያዘ እንደሆነ በግልጽ የሚታወቅ ነው። በተለይ ደግሞ በአዲስ አበባ ነዋሪ እንደመሆናችን መጠን ደግሞ በዚህ በጣም እንደምንቸገር ይታወቃል። በተለይ እግረኞች አይደለም መንቀሳቀስ በማንችልበት ሁኔታ በርካታ የመዲናችን ከተሞች ንጽህናቸው የተጓደለ ነውና ይህንን ለማስተካከል የተጀመረ ንቅናቄ አለ። በመጀመሪያ ሁለታችሁን ልጠይቃችሁና ንቅናቄውን ተቀላቀላችሁ ወይ?
እኔ ተቀላቅያለሁ።
መልካም። እኔም
ወዲያው መልስ ሰጥተናል።
በጣም ጥሩ። እንግዲህ የጋራ ጉዳያችን ስለሆነ፣ ሁላችንን የሚጠቅም ስለሆነ ሁላችንም፣ እኔም ባለፈው ሳምንት በነበረን ፕሮግራም ላይ ተቀላቅያለሁ በይፋ በህዝብ ፊት። እና ምን ለማለት ነው እንግዲህ ነገ ደግሞ የሚጀመር አዲስ campaign አለ። እስካሁን ሲደረግ የነበረው ድጋፍ እንዳለ ሆኖ ደግሞ በአንድ ጀንበር ወደ 50 ሚሊየን የኢትዮጵያ ብር ለዚህ ንቅናቄ የሚሆን ገንዘብ እንዲሰበሰብ የተጀመረ ንቅናቄ አለና ይህንን እንዴት ታየዋለህ? የህዝቡ ውስጥ ተሳትፎ ምንድን ነው? በመጀመሪያ ይህንን ሀሳብስ እንዴት ነው ልናየው የሚገባው?
እንግዲህ በተደጋጋሚ ከክቡር ጠቅላይ ሚኒስትራችን የተነሱ initiative ኦች በጣም successfully ከተጠበቀው በላይ ሲሰሩ እንደነበር ትልቅ ማሳያዎች አሉ። ለምሳሌ የገበታ ለሀገር ፕሮጀክቶች በፍጥነት በቢሊዮን የሚቆጠር ብር ተሰብስቦ ባለሀብቱም ያለውም ሰው ከታች እስከ ላይ ያለው ሰው እንደየኪሱ መጠን contribute አድርጎ ትልልቅ ስራዎች ተሰርተዋል። ይሄኛው ደግሞ የነገው አንድ ሰው ራሱ ሊያሟላ የሚችለው ነገር ነው። 50 ሚሊዮን ብር ማለት በጣም ትንሽ ነገር፣ ቀላል ነገር ስለሆነ ማለት ነው። አሁንም ያለው ሰው የተሳተፈበት ያለበት ሁኔታ ተነሳሽነቱ በጣም ደስ ይላል። ቆንጆ ነገር ነው። ለምን አንደኛ ትልቅ ነገር ነው። ጽዱ ጎዳናና ኑሮ በጤና የሚባለው ነገር የምናየው ነገር ነው። አንዳንድ ጊዜ ሰዎች ውጭ ወጥተው ቆሞ ሲጸዳዱ ስትመለከች ከቤት ወጥተው ለዛውም ደጅ ላይ ፊት ለፊት የሚኖሩበት የሚውሉበት አካባቢ ላይ ሲጸዳዱ ስታይ አንዳንዱ ጊዜ ላይ ሰዎቹ ላይ የማትፈርጅበት ሁኔታ አለ።
ከቤት ወጥተው
ለምን እንትኑ መጸዳጃ ቦታው መሰረተ ልማቱ ባለመኖሩ የተነሳ የአኗኗሩም ሁኔታ በጣም confined ከመሆኑ የተነሳ ሰው የሚተነፍስበት ቦታም የለው። ሰው ላይ ላለመፍረድም ስታየው ማለት ነው። እንደውም ድሮ ድሮ ምንድነው የሚደረገው? በጣም እንደዚህ አሁን የፈረሱበት እነዚህ slum area ዎች አሉ። ፒያሳ፣ ዶሮ ማነቂያ ምናምን አካባቢ እንደውም ሰገራ ምናምን በፌስታል ተደርጎ ውጭ ሁሉ የሚጣልበት ሁኔታ ነበር። እኛ ከክፍለ ሀገር ስንመጣ የምናየው ነገር አዲስ አበባ እንደዚህ ነች እየተባለ ማለት ነው። ሁለተኛ sewerage system ኡ የቆሻሻ ማስወገጃ ቦታው በጣም ለረጅም ጊዜ እድሳት ያልተደረገበትና የሚፈስበት መንገድ ስለሌለ በዛ ምክንያት አዲስ አበባ በጣም በቆሻሻነቷ ራሷ ትነሳ ነበር። አሁን የዓለም አቀፍ hub ነች። International community የሚኖርበት አካባቢ ሆኖ የአፍሪካ መዲና ዋና ከተማ ሆና እያለች በእንደዚህ አይነት ሁኔታ ሲሆን በጣም ይከብዳል። ስለዚህ አሁን ጠቅላይ ሚኒስትሩ እያሉ ያሉት አሁን ካለው ፕሮጀክት ጋር የልማት ኮሪደር ጋር ልማት ኮሪደሩ እየተሰራ የሽንት ቤትና ክብርን በጠበቀ መልኩ ሰው መጸዳዳት የሚችልበት ቦታ ከሌለ መልሰን እንደገና ወደ ማጨቄት ነው የምንሄደው። ስለዚህ መሰረተ ልማት በትክክል እየተሰራ ባለበት ሁኔታ የመጸዳጃ ቦታዎች ካሉ ሰው በአግባቡ መጸዳዳት ይችላል። የኛ ሕዝብ ደግሞ ትንሽ ነው የሚፈልገው፣ ካዘጋጀሽለት ወደዛ ሄዶ መጸዳዳት ስለሚፈልግ አንደኛውም ደግሞ የዘመናዊነት ምልክት ነው። ፈረንጆቹ restroom ነው የሚሉት፣ እኛ ሽንት ቤት እንደምንለው አይደለም። ሰው እረፍት የሚያደርግበት፣ እንትኑ ድካሙን የሚቀንስበት፣ ፊቱን እንኳን ታጥቦ በውሃ ተነክቶ ፀሐይ መቶት እንኳን እንትን ሲል እንዲረጋጋ የሚያደርግበት ቦታ ስለሆነ እኔ ትልቅ initiative ነው። የነገው ፕሮግራም ከምንጠብቀው በላይ ብዙ ሰዎች ተሳትፎበት ውጤታማ ይሆናል ብዬ አስባለሁ።
መልካም እዮብ፣ ወደ አንተ ልምጣ። ተሳትፏችን እንዴት ነው መሆን ያለበት? ብዙ ጊዜ ከመንግስት እንደዚህ አይነት ጥሪዎች ሲመጡ ያለን የፖለቲካ መረዳት ነገሮችንም የማጣጣል፣ የሚዲያ ስራ እውነት ለመናገር እዚህ ሀገር ላይ ቀላል አይደለም፣ ነገሮችን አሳንሶ ለማየት። ግን ይሄ ግን የሚጠቅም ነገር ነው ለሁላችንም። ይሄ መንግስትን ደገፍኩትም አልደገፍኩትም፣ አቋሜ ምንም ይሁን ምን፣ ይሄ ነገር ግን ያስፈልገኛል እንደ ዜጋ፣ አዲስ አበባ ከተማ እንደሚኖር ሰው፣ ኢትዮጵያ ውስጥ እንዳለ አንድ ዜጋ ሁላችንንም ይመለከተናል ብዬ አስባለሁና እንዴት ነው ይሄንን ጉዳይ የመረዳታችን ነገርና እጃችንንም ደግሞ ለመልካም ነገር መተባበር? አሁን ለጦርነት ሲባል እኮ ምንም እናስቀረው ነገር የለም አይደል? እንኳን ገንዘባችን እንኳን ምናችንን ነፍሳችንንም ኢትዮጵያን በመስጠት አንታማም። እንደዚህ አይነት ደግሞ ለምሳሌ በህዳሴ ግድብ ላይ ተመልክተናል። በእርግጥ የህዝቡ ትብብር ቀላል የሚባል አይደለም፣ ግን ደግሞ አሁን በቀረበው ጥሪም ላይ ሊኖረን የሚገባው ተሳትፎ እንዴት ታየዋለህ?
እንግዲህ ጠቅላይ ሚኒስትሩ ከመጡ በኋላ አንድ ባህል እየቀየሩ ነው ያሉት። በተለይ ስለ ጽዳት ያለን እሳቤ ከቢሮ ይጀምራል አሉ። ከዛ ከአካባቢ ይጀምራል። እዛው ቤተ መንግስቱ አካባቢ ለነበሩን አስዋቡት። ከዛ ምንድን ነው ላይ ወንድማማቾችን አየን። ከዛ እንደ መስቀል አደባባዮችን አየን። እነዚህ ዛሬ መስቀል አደባባይን ስንመለከተው በጣም በፊት የሚጸዳዱበት የሚሸኑበት ማንነት ነበር። ዛሬ በጣም የምትዝናኝበት የምታርፊበት ቦታ ነው። አንድ ባህል እያስተዋወቁን ያሉት። ይሄ እንዳለ ሆኖ ግን እንደነዚህ አይነት ነገሮች ማህበረሰቡ እንዴት ነው ሊቀበላቸው የሚገባ ጉዳይ ትልቁ እውነት እሱ ስለሆነ፣ የሚሰራው ለማህበረሰቡ ስለሆነ፣ ማህበረሰቡ ቅድም ሲስ እንዳነሳው አቅጣጫ ካሳየሽው ይሄዳል። ግን ማህበረሰቡን ደግሞ ሊመራው የሚፈልግ ደግሞ ቅድም እንዳነሳሽ ሚዲያ አለ። ይሄንን ማቅለል የሚፈልግ አለ። ዝም ብሎ ገንዘብ ሊበላ ሊል ይችላል። አሊያም ደግሞ የሆነ ማስረዘሚያ ነው፣ አጀንዳ ሊሰጥበት ነው ሊል ይችላል። ግን አይደለም። አዲስ አበባ እንደውም ይገርመኛል፣ የዓለም ሶስተኛዋ ናት ዲፕሎማት መቀመጫ። በዚህ ቆሻሻ ማንነታችን ሶስተኛው ነው መቀመጣችን የሚገርም ነው። ከአሁን በፊት የአፍሪካ ህብረት ከዚህ ውጣ የሚሉት መንግስታቶች፣ የአፍሪካ ህብረቶች አይተውት ነው። በእርግጠኝነት ከዳሰሽው ከአንድ ፎቅ ጀርባ እኮ ታፍሪያለሽ። ከተለያዩ ቤተ እምነት ተቋም ስር እኮ ማለፍ አትችይም።
አሁን እንደውም በኮሪደር ልማት እኮ የፈረሱ መንገዶችን አይታችሁ ከሆነ ቅድም ራሱ ስመጣ እያየው ነበር። ቱቦዎች፣ ፍሳሾች የሽንት ቤት ቆሻሻ ነው ይዘው በየመንገዱ የሚወርዱት እና እንዴት አድርገው አገናኝተውት ነው ሁሉ ብዬ እያሰብኩኝ ነበር። እና በቱቦዎቹ የሚመጣው ቆሻሻ የሽንት ቤት የመጸዳጃ ቤት ፍሳሾች ናቸው።
ስለዚህ ህንጻ ሲገነቡ ከቱቦ ጋር ነው የሚያገናኙት። ለራሱ የቻለ ገንዳ አዘጋጅተውለት በየጊዜው። በነገራችን ላይ እኮ ሽንቱም ምኑም ቢቀመጥ እኮ ማዳበሪያ መሆን ይችላል እኮ፣ ኮምፖስት ተደርጎ ለብዙ ነገር እኮ የሰለጠኑ ዓለም እኮ ወደዚህ ዓለም ይቀይሩታል። እኛ ሀገር ገና ነን። ወደዛ ለመመጣት ግን መንደርደሪያ ተጀምሯል። ያው ኮምፖስት የሚለውን ነገሮች ስንሰራው እነዚህ ቀጥሎ የሚሰሩ ናቸው። ስለዚህ ማህበረሰቡ ይሄ ጉዳይ የፖለቲካ ጉዳይ አይደለም። ህዳሴ ቅድም እንዳነሳሽ የፖለቲካ ጉዳይ አይደለም። የኢትዮጵያ የመልማት፣ የማደግ፣ የመለወጥ የብርሃን እጦቻችንን የምንቀይርበት ነው። አሁንም ስለዚህ ስለ አካባቢ ጽዱን ስናነሳ አዲስ አበባ በሚገርም ሁኔታ የተገነባች ግን ንጽህና የሌለው ማንነት ከሆነ አንዳንድ ይባላል በፖፖ ምግብ፣ ቆንጆ ምግብ በፖፖ ብታቀርቢለት ሰው አእምሮ ውስጥ ያለው ፖፖ የሚጠቀምበት ሌላ ጉዳይ ስለሆነ ያስጠላል፣ ከፍትፍቱ ፊቱ እንደሚባለው አይነት ነገር ነው። ስለዚህ አዲስ አበባ የሚገርም ሁኔታ የተሰራች ግን ቅድም እንደተነሳው infrastructure ለንጽህና ደግሞ የተዘረጋው ደግሞ ደካማ ነው። ከደካማም አልፎ ባዶ ማለት ይቻላል። ቅድም እንዳልሽው ከ sewerage ጋር ማገናኘት፣ ከምናምን ጋር ማገናኘት፣ ሰውም አንዳንድ አባባሎች ሁሉ አሉ። አንዳንድ ማህበረሰቦችም ስትበላ ያላፈርክ ስትሸና እንዴት ታፍራለህ የሚላል። ግን መብላትና መጸዳዳት የተለያየ ጉዳይ ናቸው። የክብር ጥያቄዎች አሉት። ማንም ሰው ጥሩ ደረጃ የጠበቀ ሰው አስፓልት ዳር ሽንት ቤት ቦታ ቁጭ ብሎ አይበላም። አለው ቦታ፣ ራሱን ሆቴል የሚባል ሰርቶለታል። ለመጸዳዳትም ራሱን የቻለ ደግሞ አለው። ስለዚህ ማህበረሰባችን ሊረዳው፣ ወጣቱ ትውልድ በተለይ ደግሞ ነገ ተረካቢ የሆነው እሱ ነው ያለው። ይህንን ጉዳይ ያገባኛል፣ ይመለከተኛል። እኔ እዚህ ጉዳይ ውስጥ መቀላቀልን ሳስብ እኔ ብቻ አይደለሁም፣ ከኔ በኋላ የመጡ ትውልዶች የማያፍሩበትን ማንነት ማስረከብ ፈልጋለሁ። ስለዚህ ሽንት ቤት የሚሰራ ቅድም እንዳልነው rest የምንለው ነገር ነው ገዢ የሚያደርገን። በዚህ ማንነት ውስጥ ይመጣ ማንነት ሲፈጠር ሆቴል ሰርተን ይበላል፣ ግን የሚተነፍስበት ቦታ የለም። በየአስፓልቱ አንዳንዱ ብዙ አሽከርካሪዎች ጎማ ስር ይሸናሉ።
የራሳቸው መኪና።
አዎ፣ እና እዛ ሸንቶ እዛው ነው የሚገባው። አንዳንድ የንጽህና ጉዳይ አመለካከታችን ገና ነው። እሱ ነገሮች ትንሽ ጊዜ ይፈጃል። ወጣም ወረደ ግን አሁን የተነሳው ኢኒሺዬሽን ወይም የተነሳው ሀሳብ ፖለቲካ አጀንዳ አይደለም፣ ወይም ደግሞ የሆነ ነገር ለማስቀየር አይደለም። አዲስ አበባ በሀገር ደረጃ ወይም በዓለም ደረጃ ስሟን እንደያዘች በከበረችበት ማንነት ለመሄድ፣ እንግዲህ ተወልጄ ያደግኩት አዲስ አበባ ነው፣ ግን ማልፈልገው ከተማ ሆኖ ደግሞ ያለው ብዙ ጊዜ ክፍለ ሀገር ውስጥ በጣም ደስ ይለኛል። ንጹህ አየር፣ ሰላማዊ ነገር አገኛለሁ። አዲስ አበባ ውስጥ ግን ያን አላገኝም። አሁን ግን ያ ምናፍቀውን ማንነት አዲስ አበባ ውስጥ እንዳይሆነ አዳዲስ የተሰሩ ቦታ ሳይ ከዛ በተሻለ ለአይኔ ውበት ሰውነቴም ሲቀየር አያለሁ። ስለዚህ ማህበረሰባችን በተለይ ወጣቱ ትውልድ ይሄንን ጉዳይ ይመለከተኛል ሲሸና ማሳፈር አለበት። ያው ይጻፋል፣ ውሻ ብቻ ነው ግድግዳ ስር የሚሸና እንደሚባለው ማለት ያነሰ ማንነት እንዳለው ማሳወቅ ይጠበቅበታል። ስለዚህ ይሄ የተነሳው ሀሳብ ገዢ ነው። ኢትዮጵያ እንደ ኢትዮጵያ ልትቀጥል የሚያስችላትን ጉዳይ ማየት የሚቻልበት ትልቅ እርምጃ ነው ብዬ አምናለሁ።
መልካም፣ እንግዲህ መሰረተ ልማቱን መገንባት እንዳለ ሆኖም እንዳነሳኸው የአመለካከት ለውጥ ማምጣትም ደግሞ በጣም ወሳኝ እንደሆነ እንረዳለን። አጠር አድርገህ ሲሳይ፣ እንግዲህ ነገ በሚደረገው ዘመቻ ላይ ለተመልካቾቻችን እንደዚሁም ለመላው የኢትዮጵያ ሕዝብ መልእክት አስተላልፍ።
እሺ፣ እንግዲህ ጽዳት የዘመናዊነት ምልክት ነው። እኛ ተሳትፈናል፣ እናንተም እንድትሳተፉ በአክብሮት እንጋብዛችኋለን።
መልካም፣ ኢዮብ ምን ትላለህ?
ወጣቶች በሙሉ ስልክ ያላችሁ በሙሉ ያለቻችሁ ነው አንድ ብርም 5 ሳንቲም አሻራዎቻችሁን አኑሩ፣ ነገ ማታፍሩባት ከተማ እንድትሆን። ስለዚህ ሁላችሁም ወደዚህ እውነት እንድትቀላቀሉ በዚሁ ሀሳቤን ወይም አደራዬን ማስተላለፍ እፈልጋለሁ።
ጥሩ፣ እንግዲህ በተለይ አሁን ከቅርብ ጊዜ ወዲህ የምንመለከተው በህዝብ አቅም በህዝብ ተሳትፎ በርካታ ነገሮችን መገንባት እየተቻለ ነው። በአመለካከት ደረጃም በጣም የሚያበረታቱ ለውጦች እየተመለከትን ነው የምንገኘውና አሁን ቀደም ሲል ያየሁት አንድ መረጃ ነበር። ደቡብ ክልል አንድ መጽሐፍ ለአንድ ተማሪ በሚል ወደ 70 ሚሊዮን ብር ሰብስበው አሳትመው ለመስጠት እንቅስቃሴ ጀምረዋል። በአንድ ወር ውስጥም ጠቃሚ የሚባል ገንዘብ ማግኘት ችለዋልና ይሄ ልምድ በሁሉም አካባቢዎች ጤና ሚኒስቴርም ንጽህናው የተጠበቀ የጤና ተቋም በሚል የራሱን ንቅናቄ አስጀምሯል። እንደውም ዘግይቷል ብዬ አስባለሁ። ጤና ተቋሞቻችን በጣም ሊሰሩበት ይገባል በንጽህና ጉዳይ ላይ። ስለዚህ ይህንን ነገር ሌሎችም በየአካባቢው ይህን አብነት ወስደው ሊቀጥሉት ይገባል። ስናጠቃልል ግን በነገው ዘመቻ መላው ተመልካቾቻችን እንደዚሁም ሁላችንም ተሳትፏችንን ልናደርግ ይገባል። ይጠቅመናል። ሀገራችንንም ደግሞ ገጽታዋን ጤናችንንም የሚገነባ ስለሆነ እንድንሳተፍ በዚሁ ጥሪያችንን እናቀርባለን። ተመልካቾቻችን ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ሲሳይ ተሰማ እንደዚሁም ኢዮብ አለማየሁ ስለመጣችሁ አመሰግናለሁ። በጣም መልካም ጊዜ ይሆንላችሁ።
እናመሰግናለን።